ቀድሞም ይሁን ዛሬም ከምንም በላይ ሀገሬን እወዳለሁ። ጊዜና ሁኔታ በፈቀደልኝ መጠን ከልጅነቴ ገና የ17 ዓመት ልጅ ሳለሁ አንስቶ ካለምንም ወደ ኋላ ማለት በደስታ አገልግያታለሁ። ይህ አንቀጽ ከአዲሱ የይታገሱ ጌትነት መንግስቱ ኃይለማርያም የስደተኛው መሪ ትዝታዎች የተሰኘ መጽሐፍ ላይ የተቆነጠረ ነው። ተናጋሪው ደግሞ የአብዮታዊት ኢትዮጵያ መሪ ሌተናል ኮሎኔል መንግስቱ ኃይለማርያም ወልዴ ናቸው። የዛሬው ጨዋታችን ወደ ሙጋቤ ሀገር በቀደመ ታሪኳ ብሪታንያ ቀድማ ታላቅ ትባል ወደ ነበረችው የሾና ህዝቦች ምድረ ዚምባብዌ የሚወስደን ነው። በዚያ የኛው መሪ ያሉ ጥቁሩ ቆራጡ አብዮተኛው ዚያድ ባሬን ያንቀጠቀጡት፣ ኢህአፓን የቀጠቀጡት፣ በቅርብ ጊዜ ደግሞ ከዚያው ከሚኖሩበት ሐራሬ ገዳይ ተልኮባቸው በተአምር ያመለጡት የጨርቆሱ ልጅ የዛሬ እንግዳችን ናቸው። አብራችሁን ከቆያችሁ ስለ እናንተ ኢትዮጵያውያን የተናገሩትን፣ አዲስ ስለ መምጣት አለመምጣት የተናዘዙትን፣ በልጅነታቸው የሰሩትን የማይጠበቅ ነገር ሁሉ አቀናጅተን እናሳያችኋለን። አብራችሁን ቆዩም። አድምጧቸው መንጌን። በታሪክ አጋጣሚ በሂደት ውስጥ በተለይ በአብዮቱ፣ በኤርትራ ጉዳይ፣ በሀገራዊ አንድነት ባደረግነው ትግልና በሌሎች ሀገሬን በተመለከተ ባራመድኳቸው አቋሞች ከብዙ አካላት ጋር ደም ስለተቃባን ጠላት ገዝቻለሁ። እኔ ብቻም ሳልሆን ሌሎች እንደኔ ሀገራቸውን ወደው ያገለገሉ ስልጣን ላይ የነበሩ ሰዎች ሁሉ የዚህ አይነት ሁኔታና ታሪክ ገጥሞናል። በዚህም ምክንያት ዛሬ ማነው ጠላት፣ ማነው ወዳጅ፣ ከማን ጋር መኖር ይቻላል የሚለውን ለማወቅ ስለሚያስቸግር በርከት ያሉት ጓዶቼ አገር ጥለው በባዕድ አገር ነው የሚኖሩት። እኔም በተመለከተ ወደ አገር ውስጥ እንድመጣም ሆነ በሌሎች ጉዳዮች በይፋ የጠየቀኝ አካል የለም። በሌላ ሁኔታ ግን ማንም እንደሚገነዘበው ባለው የሀገራችን ሁኔታ ኢትዮጵያ ውስጥ ሄጄ መኖር እድል አለ ብዬ አላስብም፣ ፍላጎቱም የለኝም። እነሆ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተባለ መጽሐፍ እየተነበበ ነው። ራሳቸው ጓድ መንግስቱ ኃይለማርያም እና ወላጆቻቸው የኢትዮጵያን ክብር ለማስጠበቅ በሚጋደሉ ጊዜ ለሞቱባቸው ህጻናት ባቋቋሙት ህጻናት አምባ እንዳደገ የሚገልጸው ይታገሱ ጌትነት ይህንኑ መጽሐፍ አስነብቦናል። ጸሐፊውም እሱ ነው። ይህ መጽሐፍ ኮሎኔል መንግስቱ ኃይለማርያም ከረጅም ዓመታት በኋላ በሙሉ ህይወታቸው በሐራሬ በመኖሪያ ቤታቸው ለተገኘው ደራሲ ይታገሱ ጌትነት በሰጡት ቃለ መጠይቅ የተሰናዳ ትልቅ የታሪክ ሰነድ ጭምር ነው። ኮሎኔል መንግስቱ ራሳቸውን ጨምሮ ገነት አየለ አንበሴ በቀጥታ ስለ ራሳቸውና ፖለቲካዊ እሳቤዎቻቸው ጽፈዋል። ሆኖም ይሄ መንግስቱ ኃይለማርያም የተሰኘው መጽሐፍ በእጅጉ የተለየ አዲስ ያልተሰሙ የኮሎኔል መንግስቱንና እንደ ፖለቲከኛ ብቻ ሳይሆን እንደ ሰው እንድናውቃቸው የሚያደርጉ ትረካዎችን የያዘ ነው። ከብዙ በጥቂቱ ሲዳሰስ እንደሚከተለው ያለ ነው። ከእስከዛሬው በተለየ የኮሎኔል መንግስቱ የልጅነት ታሪክ በጥልቀትና በስፋት ተተርኮበታል። በዚህ ውስጥ የቀድሞው መሪ የተጓዙበት ውጣ ውረድ አስገራሚ ትረካዎች ይታያሉ። ከአራዳ ጊዮርጊስ፣ አዲስ ዓለም፣ ድሬዳዋ፣ ቂርቆስ፣ ጅማ፣ አዲስ አበባ የተዘዋወሩበት የልጅነት ህይወታቸውን እየገረመን እናነበዋለን። ኮሎኔል መንግስቱ ኢትዮጵያ ብሔራዊ ቲያትር በውዝዋዜ ሙያ ተቀጥረው ማሰብ ትችላላችሁ። በዚህ መጽሐፍ ውስጥ ተወዛዋዡን መንጌ እንተዋወቃለን። የአሜሪካን ሀገር ትምህርታቸውና ቀዳማዊ ኃይለ ሥላሴ ዩኒቨርሲቲን ለመቀላቀል ባደረጉት ጥረት በወታደራዊ ፖሊስ ታስረው ወደ ሐረርጌ የተመለሱበት ታሪክ ከዚህ በፊት የተተረከ አይመስልም። እዚህ አምሯል፣ ደምቋል። የአብዮቱ ጅማሬና ከበርካታ የዘመኑ የፖለቲካ ቡድኖች ጋር የገቡበትን እሰጥ አገባ ብሎም ደም አፋሳሽ ታሪክ በተመለከተ ዛሬ ወደኋላ ተመልሰው ያደረጉትን ግምገማ ዳሰውበታል። ከሌሎች የፖለቲካ ቡድኖች ጋር ብቻ ሳይሆን በውስጥ ካሉ የራሳቸው ጓዶች ጋር የገቡባቸው ትግሎችና በትዝታ መልሰው እያዘኑም እየሳቁም ለይታገሱ ተርከውለታል። ከማበር እስከ መከዳት፣ ከማክበር እስከ መሰዳደብ፣ ከአደባባይ እስከ ጓዳ የነበሩ አስገራሚ ታሪኮች በሽማግሌ ስክነት ለታሪክ ተመዝግበዋል። ኮሎኔል መንግስቱ ኃይለማርያም አወዛጋቢውንና አስገራሚውን ከሀገር የወጡበትን ሁኔታ ፈጽሞ ያልተሰማ እውነቱን ዘርግፈውታል። በእርግጠኝነት ይህ ሌላ የታሪክ ማስታወሻ ነው። በአባይ፣ በጅቡቲ፣ በሶማሊያና ሌሎች የድንበርና የጂኦፖለቲክስ ግብግብ፣ በሀገር ውስጥ ከጦርነት በተረፈ ኢኮኖሚ ሊገነቧቸው ስለጣሯቸው በርካታ የልማትና የማህበራዊ ድጋፍ ጥረቶችን በቁጭት ተርከዋል። ስለ ዘመናቸው ከጦርነት በቀር ላልተተረከለት አዲሱ ትውልድ ሌላ የመመልከቻ መስታወት ገርበብ ያደረጉ ይመስላል። ስደታቸውን ብቻ ሳይሆን በሐራሬ የተቃጡባቸውን የመግደል ሙከራዎች ከራሳቸው ከሊቀመንበሩ አንደበት ተቀድቶ ሲኒማ በመሰለ ትረካ መጽሐፉ አካቷል። ወቅታዊውን የሀገራችን ሁኔታ እንዲሁም ሌሎች በርካታ ግላዊና ሀገራዊ ጉዳዮች እንዳሰዋል። የሚነበብ ብቻ ሳይሆን አወዛጋቢውን የዚያ ትውልድ ጣጣ ለመረዳት ቤት ውስጥ የሚቀመጥ ቅርስ ይሆናል ተብሎ በመጽሐፉ ላይ ያኛው ተስፋ ይታያል። ጸሐፊው ይታገሱ ጌትነትም እንደዚህ ብሎ ነበር። አንድ የሀገር መሪ በየትኛውም ሁኔታ ውስጥ ቢኖር እና ቢያልፍ አይደለም የራሱ ቃል ስለ እርሱ መረጃ አለኝ ያሉ ሰዎች ሀሳብ የሚደመጥና ለታሪክ ግብዓት የሚውል ነው። በመሆኑም በኢትዮጵያ ታሪክ ውስጥ ጉልህ ድርሻ ያላቸውን ፕሬዚደንት ኮሎኔል መንግስቱ ኃይለማርያምን በሐራሬ መኖሪያ ቤታቸው ተገኝቼ ያደረኩላቸውን ቃለ መጠይቅ መሰረት በማድረግ ያሰናዳሁትን መጽሐፍ ወደ እናንተ ይዤ መጥቻለሁ። መጽሐፉ የቀድሞው የኢትዮጵያን ፕሬዝደንት ኮሎኔል መንግስቱን ከልጅነት አንስቶ እስከ ዛሬ እስካሉበት የስደት ዘመን ድረስ የተጓዙባቸውን ግላዊ ታሪኮች፣ የህይወት ገጠመኞችና ወቅታዊና ነባር ፖለቲካዊ ግምገማዎችን አካቶ ይዟል። የዚህ መጽሐፍ አብይ ትኩረቱም እንደ ሰው የኮሎኔል መንግስቱ ኃይለማርያምን ማንነት መመልከትና ያልተደመጠውን ድምፅ ማሰማት ነው። በሕይወቴ የፈጸምኳቸው ከምላቸው በርካታ ቁም ነገሮች ውስጥ ምናልባት ይህኛው አብዩ ይሆናል ብዬ አምናለሁ። በዚህ መጽሐፍ ውስጥ ያሉ ቁም ነገሮች ለታሪክ አጥኚዎች ግብዓት፣ ለከያንያን የመነሻ ሀሳብ፣ ለፖለቲከኞች ትምህርት፣ ለጋዜጠኞች መረጃ፣ ለወጣቶች የህይወት ልምድን፣ ለሌሎች እንደ ሙያቸውና ማንነታቸው የሚወስዱት ቁም ነገር አያጡበትም። ምናልባትም መጽሐፉን የሚያነባ አንባቢና ሀያሲ የሚለው አያጣምና ለማድመጥ ዝግጁ ነኝ። በእርግጠኝነት መናገር የሚችለው ግን መጽሐፉን ያነበበ ሰው ፈጽሞ ባዶ እጁን አይወጣም፣ የሚጨብጠው አያጣም። በእርግጥም የቤታችን ሰዎች መጽሐፉ እንዲህ ያለ ነው። እኛም የአብዮቱን መሪ መንግስቱ ኃይለማርያምን እንደ አዲስ ለእናንተ ለማስተዋወቅ እየጓጓን በዚሁ ከሳቸው መሳጭ ታሪኮች የተወሰኑትን እናውጋችሁ። የፖለቲካ መጽሐፍት ደራሲው ሀብታሙ አለባቸው በየቄሳር እንባ መንግስቱን ነገር የማይገባቸው ገልቶ አድርጎ ይገልጻቸዋል። የእሱ ቃላት በቀጥታ መንግስቱ ኃይለማርያም ስር የሰደደውንና ውስብስቡን የኢትዮጵያን ችግር ለመፍታት የሚያስፈልገው ተክለ ሕሊና በእጅጉ ይጎድላቸዋል ተብሎ የሚነበቡ ናቸው። ለዚህ እንደ ምክንያት የሚያነሳው አጠቃላዩን የደርጎቹን ችግር ነው። አሁንም በሀብታሙ አገላለጽ እንጠቀምና ደርጎቹ ወንድነትን፣ ወታደርነትን፣ ማይምነትንና ጨካኝነትን የሚጋሩ ተደርገው ተጽፏል። ቴዎድሮስ ተክለ አረጋይ ፍልስፍና እያለ ከሚያሳትማቸው መጽሐፍቱ መካከል ስድስተኛው ላይ የሚያስተዋውቀን አንድ የኢህአፓ ሰው አለ። አበበ በየነ ይባላል። ብርሃነ መስቀል ረዳ ባሲምባ ይመራው ከነበረው የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ጦር አባላት አንዱ በፍልስጤም ምድር ተገኝተው የሽምቅ ጥቃት ስልጠና ከወሰዱት ወጣቶች መካከል ብርሃነ መስቀልና ጓደኞቹ አውሮፕላን ሲጠልፉ እዚያ ጢያራ ውስጥ ከተሳፈሩት አንዱ ነበርኩ ብሏል። የኋላ ኋላ ከመንግስቱ ጋር አብሮ የመስራት አጋጣሚ ነበረው። ይህንን ከግምት ውስጥ አስገብቶ ይመስላል ቴዎድሮስ ኮሎኔል መንግስቱን በስራም ይሁን በስብሰባዎች ከንግግራቸውም ይሁን ከድርጊታቸው እንደ ሰውና እንደ ፖለቲከኛ እንዴት ታውቃቸዋለህ ብሎ ይጠይቀዋል። አቶ አበበም ይቀጥላል። ከ1968 እስከ 1971 ባሉት ጊዜያት ውስጥ ስብሰባ ላይ በቴሌቪዥን በአደባባይ ስብሰባዎች ንግግሩን በቅርብም በሩቅም ሰምቻለሁ። ፊት ለፊትም ተከራክረናል። ቀድሞውንም ከሌሎች በተለየ አንተ እያልኩ ስለነበር የማነጋግረው በዚያው ልቀጥል። ንግግር ይችላል፣ ፈጣን ነው። የሚፈልገውን ለመግለጽ ቃላት አያጥሩትም። በአደባባይና በንዴት ውስጥ ካልሆነ በቀር በዝቅተኛ ድምፅ ነው የሚናገረው። ወደኋላ ግን በሬዲዮና በቴሌቪዥን አማካኝነት የምሰማው በጩኸትና በኃይለ ቃል ነው። ስራ ይወዳል፣ ያዳምጣል፣ ሳቅም አይጠፋውም። ሰው ሲያነጋግር አክብሮት ይሰጣል። ውሳኔ ወይም ትዕዛዝ የመስጠት እርምጃ የመውሰድ ችግር የለበትም። መልካም የተናገራቸው፣ መልካም የሰራቸው፣ መልካም የወሰናቸው ነገሮች እንዳሉት ሁሉ የገረሙኝ፣ ቅር ያሰኙኝ፣ ያሳፈሩኝም አሉ። በምንም መመዘኛ አግባብ አይደሉም የምላቸውን ድርጊቶች አሉት። መንግስቱ ማክበርም ማዋረድም ይችልበታል። ደግም ነው፣ ክፉም ነው፣ ሰውም መልአክም ሰይጣንም ነው፣ ፈሪም ነው፣ ደፋርም ነው። መንግስቱ ኃይለማርያም በተለይ እንደ ሀገር መሪ ከነዚህ ባህሪያት ያመለጠ አይደለም። ግን እኔ በሱ ቦታ ብሆን ኖሮ፣ ማንኛችንም በሱ ቦታ ብንሆን ኖሮስ ሰውን መተቸትና የሰውን አበሳ ማብዛት ቀላል ነው። ትክክለኛውን መልስ መስጠት ያስቸግራል። ሁሉም በደረሰበት ባገኘውና ባጣው ደረጃ እንደ ርቀቱና ቅርበቱ ነው መንግስቱን የሚመለከተው ወይም የሚፈርጀው። አምባገነን ነበረ፣ አገር ወዳድ ነበረ፣ ለህዝብ ደግ መስራት ፍላጎት አለው። ሌሎች ገጽታዎችም አሉት። ቴዎድሮስ ሌላ ጥያቄ ያስከትላል። ይድረስ ለባለ ታሪኩ መጽሐፍ ገጽ 192 ላይ ኮሎኔል መንግስቱ ጠላት አጥንቶ ጊዜ መርጦና ቦታውን ለይቶ ጥቃት ቢጀምር ደንግጠው ከተኙበት ባነው የተርበተበተ ምላሽ ከመስጠት በስተቀር አንድም ጊዜ ወስደው የጠላትን ሁኔታ አጥንተው ጊዜ መርጠውና ቦታ ወስነው በጠላት ላይ የወሰዱት የጦር እርምጃ የለም ብሎ ሲገልጻቸው፣ በሌላ በኩል ደግሞ ገጽ 295 ላይ ኮሎኔል መንግስቱ እንኳን የሰሙትን የፈሩትን አሽትተው የሚሄዱ ናቸውና ይላቸዋል። ሁለቱ ሀሳቦች የሚቃረኑ ይመስላሉ። በአንተ አረዳድ የትኛው የበለጠ ለኮሎኔል መንግስቱ የቀረበ አገላለጽ ይመስላል የሚል ሀሳብ ያነሳለታል። አቶ አበበም ይላል፣ የተቃረነ አገላለጽ ነው አይደል? ለእኔ ሁለተኛው አገላለጽ ለሰውየው የቀረበ ይመስለኛል። መንግስቱ ለነገሮች ፈጣን ነው። ቴዎድሮስ ሌላ ያነሳልን ጥያቄ ብዙ ሰዎች ስለ ደርግ ጊዜ ሲያስቡ ስርዓቱን ጥቂት ያልተማሩ ወታደሮች በኃይል እጃቸው አስገብተው በጉልበት የመሩት፣ ችግሮቹ ሁሉ በእውቀት ባለመግፋት የተከሰቱ እንደሆኑ፣ ከኢህአፓ ጋር የተደረገው ትግልም በርዕዮተ ዓለም ብቻ ሳይሆን በእውቀት ከፍታና ዝቅታ መካከል የተፈጠረ እንደሆነ ነው የሚያስቡት የሚያወሩትም። ሁለቱንም በቅርበት እንደሚያውቅ ሰው እውነታው ግን እንደዚያ ነው የሚልና ከላይ የጠቀስንላችሁን የሀብታሙ አለባቸውን ደርጎቹ ወንድነትን፣ ወታደርነትን፣ ማይምነትንና ጨካኝነትን እንደሚጋሩ የሚገልጸውን ትንተና የሚፈትሽ ነው። አቶ አበበም ከፖለቲካ አስተማሪው ከአውሮራ እስከ የሱፍ አበባ ድረስ አንብበን ካደነቅናቸው ሰው ወጣ ያለ ሀሳብ ይሰነዝራሉ። ይሄ ሁልህ አንድ ትርክት ደጋግሞ በመነገሩ ብቻ እውነት መስሎ ይታያል። ብዙ ሰው እንደ እውነት አድርጎ ይወስደዋል። ከዚያ ማላቀቅ ዋዛ አይደለም። እውነቱን ንገረኝ ካልክ ደርጎቹንና እኛን ባወዳድርልህ እኛ ኢህአፓዎቹና ሌሎቻችን አብዛኞቻችን የዩኒቨርሲቲ ትምህርታችንን አቋርጠን ወደ ትግል የገባነን፣ የዩኒቨርሲቲ ትምህርታችንን ያልጨረስንና ምንም አይነት አሜሪካ ሄደው የተማሩ፣ ስዊድን፣ ፈረንሳይ፣ ቤሩት፣ ህንድ፣ እንግሊዝ ሀገር የማስተዳደር ልምድ ያልነበረንን። ደርጎቹ ደግሞ በአንጻሩ ብዙዎቹ በተደጋጋሚ ሄደው የተማሩ፣ ጦር የመሩ ናቸው። በትምህርትም በልምድም ከኛ የተሻሉ ብዙዎች ደርግ ጋር አሉ። ይበልጡናል፣ በብዙ መልኩ ይበልጡናል። እነርሱን መቋቋም እኮ ነው ያቃተን። እንግዲህ ቤታችን በተለምዶ ያ የምንለው ትውልድ እንደሚከታተላት ታምናለች። እንግዲህ ቤታችን በተለምዶ ያ የምንለው ትውልድ እንደሚከታተላት ታምናለች። በዚህም ደስታ ይሞላታል። ክርክሩን በአስተያየት መስጫው ላይ ቀጥሉበት። እኛ የመንጌን አዲስ መጽሐፍ በተመለከተ በቀጣይ የምናወጋችሁ አናጣም። ሰናይ ጊዜም።